ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? ሁሉ ሰላም፣ ሁሉ ደህና። እኔ በጣም ደህና ነኝ። ከእግዚአብሔር ምሕረትና ቸርነት የተነሳ ዛሬ በሕይወት አለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሕያው የሆነ የእግዚአብሔር ቃል ማለዳ ማለዳ አዲስ ነው፣ ይናገራል፣ ይናገረናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ ደግሞ የእግዚአብሔር ቃል የሚናገረንና የሚያስተምረንን መንፈስ ቅዱስ ያስረዳናል፣ መንፈስ ቅዱስ ያስተምረናል። ክብር ለሱ ይሁን። በጌታ በኢየሱስ ስም አነባለሁኝ። መንፈስ ቅዱስ እንዲያስተምረን ለእሱ አሳልፌ እሰጣለሁ። ለምን? እግዚአብሔር መጽሐፍ ቅዱስ ሲናገር ስለምትናገሩት ነገር አትጨነቁ፣ ወደ ገዢዎች እንኳን ቢወስዳችሁ ስለምትናገሩት ነገር አትጨነቁ ይላል። ለምን? መንፈስ ቅዱስ ራሱ በእናንተ አልፎ ይናገራል ይላል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሉቃስ ወንጌል ምዕራፍ 14 በዛ ውስጥ ያለውን የእግዚአብሔር ቃልና የእግዚአብሔር ሐሳብ እናየዋለን አብረን። በሰንበት ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበረ። እነሆም ሆዱ የተነፋ ሰው በፊቱ ነበረ። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም አላቸው። ጥያቄ ምልክት። ኢየሱስ ክርስቶስ በዛ በፈሪሳዊ ቤት ነው፣ ሰንበት ነው። አለቆች ወዳሉበት ቤት እንጀራ ሊበላ በገባ ሰዓት ሆዱ ተነፍቶ፣ እነሱ ሕግ አዋቂ ናቸው፣ በሕግ ነው የሚመሩት። ግን እዛ ጋር የተጨነቀች ነፍስ አለች። ሆዱ ተነፍቶ ሆዱ የተነፋ ሰው በፊቱ ነበረ እና ኢየሱስ ግድ አለው። ኢየሱስ ለዘላለም ጌታ ነው። አይቶ ዝም ብሎ የሚሄድ አይደለም። እሱ ጻድቅ አምላክ ነው። በጣም የሚገርም ነው። እነሱ ጋር ነው የተቀመጠው። እነሱ ስለ ሕግ ነው የሚያወሩት። እዚህ ጋር ግን የተጨነቀች ነፍስ አለ። እግዚአብሔር ልጅ ኢየሱስ ግን አላለፈውም። ክብር ለኢየሱስ ይሁን። በዘመናችን፣ በህይወታችን፣ ወደ ቤታችን፣ ወደ ኑሯችን እግዚአብሔር መንፈስ ይምጣ። እግዚአብሔር መንፈስ ሲመጣ ፈውስ አለ። ኢየሱስ መጥቶ ያን ሰው ጥሎት አልሄደም። በእነሱ ሕግ እንኳን በሰንበት መፈወስ ባያስፈልግ፣ ድነት እንኳን ባይገባ፣ በሰንበት እነሱ አይደረግም የሚለውን ነገር አልፎ ይሰራል። ኢየሱስ ጌታ ነው እና የፍቃድ አምላክ እንደሆነ ደግሞ እዚህ ጋር እናያለን። በሰንበት መፈወስ ይፈቀዳልና አላቸው። ተፈቅዷልና ጥያቄ ምልክት እያወቀ ለምን ያውቃቸዋል? ሕግ አዋቂዎች ናቸዋ ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ኢየሱስ ለዘላለም ጌታ ነው። ይዞ ፈወሰውና አሰናበተው። ለዘላለም ሆዱን የነፋ ያስጨነቀውን ነገር ኢየሱስ ሲመጣ ሊያልፈው አልፈለገም። ስለ እሱ ዋጋ መክፈል ፈለገ። እነሱ ሕግ አዋቂ ቢሆንም በእነሱ ሕግ መደረግ የማይደረግ ነገር ቢደረግ የሚመጣውን ነገር ሊከፍል ኢየሱስ ያ የተጨነቀ ነፍስ ሲገላግል እናያለን። ኢየሱስ ለዘላለም ጌታ ነው። ዛሬ በህይወትሽ፣ ዛሬ በኑሯችን፣ ዛሬ በቤታችን፣ በእያንዳንዱ ነገር እግዚአብሔር ልጅ ኢየሱስ ይመላለስ። በመንፈስ ብቻ እግዚአብሔር ልጅ ኢየሱስ ጋብዙት። እሱ ወደ ቤታችሁ ሲመጣ፣ እሱ ወደ ህይወታችሁ ሲመጣ የተጨነቀው ነገር፣ የራቀው ነገር ይቀርባል። የሞተው ነገር ይነሳል። ጣዕም ያለው ነገር፣ ጣዕም የሌለው ነገር ጣዕምን ያገኛል። ኢየሱስ ወደዛ ቤት ሲመጣ ለዛ ልጅ ሰው ድህነት ሆነ። ይዞት ፈውሶት አሰናበተው። ውህ ሃሌሉያ! ደስ ሲል አሰናበተው። ስለሚያውቃቸውም ከእናንተ አህያው ወይም በሬው የራስ የሆነ ነገር፣ እናንተ ሕግ አዋቂ ብትሆኑ ግን የራሳችሁ ነገር ቢጠፋ ዝም ትላላችሁን? ይህ ሰው የራሳችሁ ስላልሆነ ሆዱ ተነፍቶ ተጨንቆ ቁጭ ብሏል ሊላቸው ነው በዚህ ቃል ውስጥ። ከእናንተ አህያው ወይም በሬው በጉድጓድ ቢወድቅ በሰንበት ወይም በሰንበት ወዲያው የማያወጣው ማን ነው? ጥያቄ ምልክት አላቸው። ስለዚህም ነገር ሊመልሱለት አልተቻላቸውም። ትክክለኛ የልባቸውን ሐሳብ ትክክለኛ ነገር ስለጠየቃቸው ሊመልሱለት ተቸገሩ። እናንተ ሕግ አዋቂ ሕግን ታከራላችሁ። ይህ ልጅ ይህ ሰው ግን ልጁ ክርስቶስ ኢየሱስ ለዚህ ሰውም ዋጋ ከፍሏል። ይህ ሰው ሆዱ ተጨንቆ ዝም ብለውታል። ግን ከእናንተ መካከል በሰንበት አይፈወስ ወይም በሰንበት ይሄ ነገር አይደረግ ባላችሁበት ጊዜ ከእናንተ አንድ ነገራችሁ ወደ ጉድጓድ አህያችሁ ቢገባ ዝም የሚል አለ ወይ አላቸው። ሊመልሱለት አልተቻላቸውም። ኢየሱስ ጌታ ነው። ለሰው የማይቻል ለእግዚአብሔር ይቻላል። ብቻ እግዚአብሔር ኢየሱስ ወደ ቤታችሁ ወደ ኑሯችሁ ይግባ። ኢየሱስ ወደዛ ቤት ስለገባ ለዚህ ሰው መዳን ሆነ። ክብር ለኢየሱስ ይሁን። ከዛም በኋላ የታደሙትም እንግዲህ አስቡ፣ ኢየሱስ ክርስቶስ እራት ሊበላ ወደዛ ቤት በገባ ሰዓት ምን አለው? የታደሙትም ሰዎች አለው። በምሳሌ ነው የሚያስተምረው። ይሄ ለራሳችን የተነገረ ነገር፣ ይሄ ለራሳችን በትክክለኛ ራሳችንን ልናይ በእግዚአብሔር ቤት ያለን ከትንሽ እስከ ትልቅ ማለት ነው፣ ከአገልጋይ እስከ ተገልጋይ ድረስ ያለ በዚህ ቃል ስር እግዚአብሔር የሚናገረው ትልቅ መልእክት አለ። ኢየሱስ ጌታ ነው። የታደሙትንም የከበሬታ ስፍራ እንደመረጡ ተመልክቶ፣ አዩት። የታደሙት የተጠሩት፣ ክርስቶስ ለራት ተጠርቷል። በዛ መካከል የተጠራ ሕዝብ አለ። የታደሙት የከበሬታን ስፍራ እንደመረጡ ተመለከተ። የሚገርመው ነገር የቦታ ሽሚያ። የታደሙትን የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው። ቀጠለ። ገባና የታደሙትን ሳያቸው ሁሉም የትልልቅ ልታይ ልታይ የሚባል ቦታ ላይ ሂደው ጉብ ጉብ እንዳሉ አየና ምሳሌ ነገራቸው። እንዲህም ስል ማንም ለሰርግ ቢጠራ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና አንተና እርሱንም የጠራው መጥቶ ለዚህ ስፍራ ተውለት ይልሃል። በዛን ጊዜ እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። አይገርምም? የታደሙትን ተመልክቶ የታደሙት ተነስተው ሄደው ትልልቅ ስፍራ ላይ ጉብ ጉብ እንዳሉ አይቶ የቦታ ሽሚያ ልታይ ልታይ ብለው ፊት ለፊት ላይ እንደተቀመጡ አይቶ ሰርግ አንድ ሰው ቢጠራ ሄደህ ቀድመህ በከበረው በትልቁ ስፍራ ለመቀመጥ አትቸኩል። ሁለታችሁንም የጠራ አለ፣ ትንሹንም ትልቁንም ሀብታሙንም ድሃውንም የጠራው የሰርጎ ባለቤት መጥቶ ና ከአንተ የበለጠ ተጠርቷልና ና ውረድ፣ ወደ ታች ከወጣህበት ውረድ ቢልህ በዛ ታዳሚ መካከል እያፈርክ ትወርዳለህ ወደ ታች። የሚገርም ነው። አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ጠርቶ ይሆናልና አንተን እርሱንም የጠራ መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜ እያፈርክ በዝቅተኛ ስፍራ ልትሆን ትጀምራለህ። ነገር ግን አለ በተጠራ ጊዜ የጠራህ መጥቶ፣ በተጠራህ ጊዜ፣ ኢየሱስ ለዘላለም ጌታ ነው። ትልቅ መልእክት ነው። በተጠራህ ጊዜ የጠራህ መጥቶ ለዚህ ስፍራ ተውለት መጥቶ ወዳጄ ሆይ፣ የጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜ ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ኢየሱስ ለዘላለም ጌታ ነው። ክብር ይሆንልሃል። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ከፍ ከፍ ይላልና። አያችሁ፣ ጌታ ኢየሱስ ክርስቶስ አንደኛ ወደዛ ቤት ለመብላት በገባ ሰዓት ያንን ድንቅና ታምር ከሰራ በኋላ የታደሙትን ሰዎች በአዳራሹ ሳያቸው ሄደው በትልልቅ ስፍራ ጉብ ብለዋል። ልታይ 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 ብለው በተቀመጡበት ወዲያው ምሳሌ ነገራቸው። ዛሬም የእግዚአብሔር ቃል በዚህ ውስጥ ያስተማረኝ እግዚአብሔር ዛሬ በቤቱ ሾሞን ጠርቶን አስቀምጦን እያለ ዛሬ ተነስተን ራሳችንን ከፍ አድርገን እግዚአብሔር በእኔ አልፎ ነው የሚሰራው፣ እግዚአብሔር በእኔ እንደዚህ ነው ያለው ብሎ ራሳቸውን በከፍታ ስፍራ እየተቀመጡ ዛሬ ግን የእግዚአብሔር ትክክለኛ ሀሳብና እቅድ ያለባቸው በመከራና በጭንቀት የሚያልፉ በዝቅተኛ ስፍራ እግዚአብሔር በከፍታ ስፍራ እንዲቀመጡ ጠርቷቸው፣ ሰዎች ግን ከራሳቸው ወዳድነት የተነሳ ራሳቸውን በከፍታ ላይ ያስቀምጠዋሉ። ልክ ሁለቱንም የጠራው ንጉሱ ሲመጣ ራሱ ቀድሞ በከፍታ ላይ የተቀመጡትን ኑ ውረዱ፣ ይህ ስፍራችሁ አይደለም። ወደ ታች የወረደውን ወደ ላይ ያወጣል፣ ወደ ላይ የወጣውን ወደ ታች ያወርዳል። ይህ የእግዚአብሔር ጊዜ ነው። ዛሬ እግዚአብሔር ቀብቷቸው በትክክል እግዚአብሔር ሀሳብ እያለባቸው በሰዎች ተገፍተው በወደ ታች የተቀመጡ አሉ። በራሳቸው ራሳቸውን በራሳቸው ሾሞ ራሳቸውን በራሳቸው ቀብተው ራሳቸው በራሳቸው እርስ በራሳቸው ተሿሹመው ከላዩ ላይ የተቀመጡት እግዚአብሔር ያ ንጉሱ የጠራቸው መጥቶ ሳያቸው በልበና ውረድ፣ ተሳስተህ ነው ወደ ላይ የወጣው፣ አንተ ወደ ላይ መውጣት አልነበረብህም፣ ወደ ላይ መውጣት ያለበት ይሄ ነው፣ ና swap አድርግ፣ ተቀየር። ይህ የእግዚአብሔር ጊዜ ነው። በሚመጣ በፊት ለፊታችን ባለ ጊዜ የእግዚአብሔር እጅ በቤተ ክርስቲያን ውስጥ በእያንዳንዱ ውስጥ እታች የወረደው ወደ ላይ፣ እላይ የወጣው ወደ ታች የሚወርድበት ጊዜ ነው። ኢየሱስ ለዘላለም ጌታ ነው።
ኢየሱስ ክርስቶስ ያን ፈውሶ ካለፈ በኋላ ወደ አዳራሹ ሲገባ የታደሙትን እኮ ነው የሚለው፣ የታደሙትን የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው። የታደሙት የተጠሩት ንጉሱ የጠራቸው ሰው ነው እዚህ ጋር ተቀመጥ ሳይላቸው ራሳቸው በራሳቸው ሄዶ ፊት ለፊት አንደኛ ደረጃ ላይ ሲቀመጡትን አይቶ ምሳሌ ነገራቸው። ብትጠራ ቀድመ ለመታየት አትውጣ፣ ከአንተ የበለጠ ተጠርቷልና።